አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። እሺ የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? አሜን። ዛሬም ዘወትርም የልዑል እግዚአብሔር ስም የተመሰገነ ይሁን። እሺ ዛሬ እግዚአብሔር ቢፈቅድ ስለ አምልኮ ነበር ለመነጋገር ያሰብኩት። እኛ ክርስቲያኖች ስለ አምልኮ ምን ያህል ግንዛቤ አለን? አምልኮ ጥቅሙስ ምንድን ነው ስለሚለው ማለት ምን ያህል እውቀት አለን ስለ አምልኮ? በተለይ ኦርቶዶክሳዊ ክርስቲያኖች ምን ያህል እውቀት አለን? ቤተክርስቲያን የምንመላለሰው እንዴት ነው? በዘፈቀደ ዝም ብለን ነው ወይስ የምናውቀው ነገር አለ ወይስ የተረዳነው ነገር አለ ወይስ መሄድ ስላለብን ወይም አጋጣሚው ስለተመቻቸልን ነው የምንሄደው? ስንሄድስ እናመልካለን ወይ? ወይስ ደርሰን ሀሳባችን ሌላ ቦታ ሆኖ ሰውነታችን ብቻ እዛ ሆኖ ነው የምንመለሰው? እንዴት ነው? እስኪ ይህንን ለመነጋገር አንድ ሁለት ነጥብ አዘጋጅቻለሁ ስለ አምልኮ። አምልኮ በመጀመሪያ አምልኮ ለእግዚአብሔር ነው የሚቀርበው። ከዛ ውጪ ለማንም አምልኮ አይቀርብም። ምናልባት ለጣዖት አምልኮ ሊኖር ይችላል፣ ግን ያ እውነተኛ አምልኮ አይደለም። ጣዖት የሚመለክበት ባዕድ አምልኮ ነው ሊሆን የሚችለው። ከዛ ውጪ ግን ትክክለኛው አምልኮ ለእግዚአብሔር ነው አምልኮ የሚሰጠው። እሱም የሚመለከው እግዚአብሔር ነው። በብሉይ ኪዳንም በአዲስ ኪዳንም አምልኮ ለእግዚአብሔር ነው። እግዚአብሔር ለእሱ ብቻ የሰጠው ነገር ነው። ምን አለ ክርስቶስን እንዴት ነው የምናመልከው? እግዚአብሔርን እኛ ክርስቲያኖች እንዴት ነው የምናመልከው? በመጀመሪያ አምልኮ በቅዳሴ ውስጥ ትልቅ አምልኮ አለ። በተለይ ኦርቶዶክሳዊት ቤተክርስቲያን የቅዳሴ ስነ ስርዓቷ ዋነኛው የአምልኮ ስነ ስርዓት ነው የሚባለው። አሃዱ አብ ተብሎ ተጀምሮ በሰላም ግቡ ተብሎ እስከሚፈጸም ድረስ ያለው ስነ ስርዓት በጠቅላላ ዑደቱ አምልኮ ስነ ስርዓት ነው። ሰው እንትን አይልም ማለት ሀሳቡ ሁሉ ተሰብስቦ ያን ስነ ስርዓት የሚከታተል ነው የሚሆነው። መውጣት መግባት ምናምን መረማመድ መጯጯ መሯሯጥ ምናምን ነገር የለበትም። ሀሳባችን በጠቅላላ ከእሱ ጋር ነው። የእውነት በአካል እዛ ክርስቶስ እንዳለ አድርገን ነው የምናስበው። ምክንያቱም በክርስቶስ በአካልም በመንፈስም ቤተክርስቲያናችን ውስጥ አለ። ምክንያቱም በአካል አለ ስንል ስጋውና ደሙ ይሰጣል፣ ይፈተታል። የተፈቀደለት እግዚአብሔር የፈቀደለት ሰው ሂዶ ስጋና ደሙን ይቀበላል። የአምልኮ ዋናኛው መደምደሚያው ማለት ነው። እግዚአብሔር ይፍቀድልን። ሁለተኛው ደግሞ በመንፈስ ነው። በመንፈስ አብሮን አለ በዛ ቤተክርስቲያን ውስጥ። ስለዚህ የቅዳሴ ስነ ስርዓት ላይ አምልኮ ነው። ቅዳሴ ስንሄድ ልናመልክ ነው የምንሄደው። ይህንን ማወቅ አለብን። ላስቀድስ ነው የሄድኩት ስንል በተለምዶ እኛ ማንቀደስ ነው የሚመስለው። በቃ ላስቀድስ የሌላ አካል ነው የሚመስለው፣ ግን እኛም አብረን እንቀደስበታለን። መቀደስ ማለት በአምልኮ ውስጥ ያለው አንደኛው አካል ማለት ነው። እኛም በአምልኮ ስነ ስርዓት ውስጥ እንቀደሳለን፣ በቅዳሴ ስነ ስርዓት ውስጥ ማለት ነው። ተስጦ ስንቀበል፣ አሜን ስንል፣ ስንደፋ፣ ስንጎነበስ፣ ይህንን ነገር ሁሉ ስናደርግ፣ ስጋ ወደሙን ስንቀበል፣ ጸበል ስንቀበል፣ ስንጠመቅ፣ ጸበል ስንጠጣ፣ ማዕጠንቱ ሲደርሰን ስናገኝ፣ ስንታጠን፣ ነገሮች ሁሉ በዛ ውስጥ ሲደረጉልን ምንድነው ያን ስነ ስርዓት አምልኮ ስነ ስርዓት ነው። እናመልካለን፣ እግዚአብሔርን እያመለክን ነው ማለት ነው። ይህንን እንወቅ። እዛ የምንሄድ ሰዎች የምናስቀድስ ሰዎች okay እንዲህ ስናደርግ ለካስ አሀ እያመለክን ነው፣ ለካስ ይሄ ለካ የአምልኮ ስነ ስርዓት ነው የሚለውን በውስጣችን እንልመደው። ልናመልክ እንደምንሄድ እግዚአብሔርን እንልመደው፣ መመላለስ እንዳይሆንብን ማለት ነው። ሁለተኛው ነገር ደግሞ መዝሙር፣ በመዝሙር ስነ ስርዓት ላይ አምልኮ ነው። መዝሙር ስንዘምር የአምልኮ መዝሙር ነው የምንዘምረው። ለክርስቶስ ሲሆን የአምልኮ መዝሙር ነው። ለቅዱሳን፣ ለድንግል ማርያም፣ ለመላእክት ምስጋና እናቀርባለን። እሱ አምልኮ ነው ማለት አይደለም። እሱ ሌላ ትምህርት ያስፈልገዋል። አምልኮ አይደለም፣ እሱ ምስጋና ነው። እንደየክብር መጠናቸው ምስጋና ነው። ግን ለክርስቶስ ሞትክልኝ፣ ደማህልኝ፣ አዳንከኝ፣ አምላኬ አንተ ነህ፣ ከአንተ ሌላ በፍጹም አላመልክም እያልን ስንዘምር ማለት ነው እያመለክን ነው ማለት ነው። ስንመሰጥ እየዘመርን አንዳንዴ እንባችን እኮ ይመጣል እኮ። አንዳንዴ በቃ ሌላ ዓለም ውስጥ እንገባለን ስንዘምር ማለት ነው። መዝሙሩ ባላለቀ እንቀጥለዋለን መዝሙሩን በራሳችን። እንደዛ ሲሆን ምን ማለት ነው? ውስጣችን እያመለከው ነው፣ እግዚአብሔርን እያመለክ ነው ማለት ነው። እየተገዛንለት ነው፣ እየተሸነፍንለት ለሱ፣ ምን ልበላችሁ፣ በቃ ለሱ እየተሰጠን ነው ማለት ነው። እያመለክ ነው።
በምንድን ነው ይህ? በመዝሙር ማለት ነው። በመዝሙር እናመልከዋለን። ሌላው ደግሞ በጸሎት ስንጸልይ በቤታችን በተለይ ቤተክርስቲያንም ሂደን እንጸልያለን፣ እንባረካለን፣ እንቀደሳለን። እቤታችንም ደግሞ መቀደስ መባረክ አለብን። እቤታችን በተለይ ልምድ የለንም እኛ ክርስቲያኖች፣ ቤተክርስቲያን ደርሰን መምጣት ብቻ፣ ተሳልሞ መምጣት ብቻ ነው ልምዳችን። እቤታችንም ደግሞ መባረክ አለብን፣ ማምለክ አለብን። እግዚአብሔርን በአልጋችን ስር ሆነን ማምለክ አለብን። በጎጇችን ምንድን ነው ያለው ዳዊት? እኔና ቤቴ ግን እግዚአብሔርን እናመልካለን ይላል። ስለዚህ እኔና ቤቴ ግን የት አለ? መቼ ነው ያመለክነው እግዚአብሔርን? እኔና ቤቴ፣ እኛ እያንዳንዳችን የምንሰማ ሰዎች እኔና ቤቴ እግዚአብሔርን አምልከናል? ቤቴ በእግዚአብሔርን ያመለከች ናት ወይስ በዘፈንና በድራማ በዳንኪራ የታጠነች ናት? ወይስ በሱ በመንፈስ ቅዱስ መንፈስ፣ በሱ በአብ በወልድ በመንፈስ ቅዱስ መንፈስ የታጠነች ናት? በምንድን ነው? ይሄ ጥያቄያችን ለራሳችን ይሆናል። ይሁንና እኔና ቤቴ እግዚአብሔርን እናመልካለን ይላል። ስለዚህ ምን ማድረግ አለብን? ማምለክ አለብን። ምን ማድረግ አለብን? በጸሎት በተለይ እንዳልኳችሁ መዝሙረ ዳዊት እንዳለ በጣም ደስ የሚል ነው። እስኪ እንደው እኔ ይህንን መዝሙረ ዳዊትን እንደው በቀን አንዳንድ ምዕራፍ አንዳንድ ምዕራፍ፣ ረዣዥም ከሆነባችሁ ብቻ እንዳትፈሩትና እንዳታቋርጡት፣ ረዥም ከሆነባችሁ እስከምትለምዱ ድረስ ግማሽ ግማሽ ምዕራፍ፣ ከቻላችሁ ግን አንድም ሁለት ምዕራፍም እያረጋችሁ ጠዋትና ማታ መዝሙረ ዳዊትን በተለይ መዝሙር 23፣ መዝሙር 91፣ መዝሙር 50፣ መዝሙር 135 በጣም ብዙ ናቸው፣ በጠቅላላ ናቸው። ግን እስቲ እንልመዳቸው። መዝሙረ ዳዊትን አንዳንድ ምዕራፍ ለማንበብ እንሞክር። ይህ በጣም እግዚአብሔርን እያመለክን እየጸለይን ክፉንም እየገሰጽን ለቤተሰቦቻችን ለሀገራችንም እየለመን ለሕይወታችንም ለነገም እየለመን ደግሞ በዛውም ደግሞ እግዚአብሔርን ደግሞ እናመሰግነዋለን። እግዚአብሔር እረኛዬ ነው ስንል እረኛችን ነው፣ በዛውም እናመልካለን። እንደዛ ማድረግ መቻል አለብን። ማምለክ መቻል ነበር። እግዚአብሔርን የአምልኮ ስግደት ማቅረብ አለብን። ሌላኛው ደግሞ መስገድ፣ በመስገድ ውስጥ ማምለክ መቻል አለብን። መስገድ ማለት መንበርከክ፣ መሸነፍ ከዓለም ጉልበታችንን የልባችንን ጉልበት ይሄ አልሰበር ያለውን ጉልበታችንንና ማን አለብኝ ያለውን ማንነታችንን ለእግዚአብሔር የማይሰበረውን ጉልበታችንን እስቲ የስጋውን ጉልበታችንን አስገዝተን የልባችንን ጉልበታችንን ደግሞ ማንበርከክ መቻል አለብን። መስገድ መቻል አለብን። ስንሰግድ እናመልካለን። ስለ መስገድ ሳነሳ እዚህ ጋር ኢየሱስ ክርስቶስ ሲወለድ ሰብአ ሰገል መጥተው ነበር ከሩቅ ምስራቅ። እዛው አካባቢው ያሉት በግርግም በቤተልሔም ያሉት ሰዎች ምንም idea ው ሀሳቡ የሌላቸው፣ ማን እንደመጣ እንደተወለደ ምንም የማያውቁት፣ ግን ከሩቅ ከሩቅ ከሌላ ቦታ የመጡት ሰብአ ሰገል ከእነሱ ውስጥ አንዱ እንደውም ኢትዮጵያዊ ነው ይባላል በታሪክ። መጥተው ተመርተው በኮከብ ተመርተው ያውም በሄሮድስ ዘመን ሄሮድስን ሳይፈሩት እግዚአብሔር አብርቶላቸው በሄሮድስ ዘመን ሄሮድስ እንደውም ሊገለው እነሱ ምክንያት አድርጎ መንገድ አግኝቶ ነበር። እግዚአብሔር በመልአክ አማካኝነት ጋረደለት እንጂ ክርስቶስን እሱን ተሸወደ እንጂ። እና አሁን ወደዛ ስመለስ ሰብአ ሰገል መጥተው ምንድን ነው ያደረጉት? ሰገዱለት። ለማን ነው የሰገዱለት? ለኢየሱስ ክርስቶስ። ምን አይነት ስግደት ነው የሰገዱት? የአምልኮት ስግደት። የአምልኮት ስግደት ምን መባ አቀረቡለት? ያላቸውን ነገር ይዘው ነው የመጡት። እነሱ ወርቅ፣ ዕጣን፣ ከርቤን ያመጡለት። እኛ ደግሞ ምስጋናችንን ጉልበታችንን ብቻ ብናንበረክክለት እሱ ይሄ ይበቃዋል። ወርቅ አምጡ ከርቤ አምጡ አይደለም የሚለው። ከቻልን የምንችለውን መባ ማቅረብ አለብን። ይህ መጽሐፍ ቅዱስ ያዛል። ቤታችን ይባረካል፣ ገንዘባችን፣ ህይወታችን ይባረካል ይህንን ስናደርግ። እና አመጡለትና ምን አደረጉ? ወድቀው ሰገዱለት ነው ያለው የሚለው ቃሉ። ወድቀው ሰገዱለት። ምን ያ ስግደት የምን ስግደት ነው? የአምልኮ ስግደት ነው። የምን ስግደት ነው? አመለኩት። ሲያመልኩት ነገራቸው ሁላ ነው የሚከፈተው የተከፈተው። ስለዚህ እኛም ስናመልክ ነገራችን ሁላ ይከፈታል። የታሰረብን ነገር፣ የተያዘብን ነገር በስጋም በነፍስም ብዙ አልሆን አልሳካ ያለን ነገር ለምንድን ነው? ጉልበታችን ስላልተንበረከከ ነው። ማታ ማታ እስኪ አንድ አቡነ ዘበሰማያት፣ አንድ አባታችን ሆይ ማለት መቻል አለብን። አንድ አባታችን ሆይ ማታ ማታ ካልን ወይ ደግሞ ጠዋት ጠዋት ስንነሳ ካልጋችን ብድግ ስንል አልጋችን ላይ ተንበርክከን አንድ አባታችን ሆይ ብለን አምልከን እግዚአብሔር እኔ ለአንተ አመልክሃለሁ ብለን አንተን እገዛለሁ፣ መንገዴን አንተ አቅና፣ ውሎዬን አንተ ከኔ ጋር ውጣ፣ ጠላቴን አንተ ያዝልኝ፣ ክፉ ነገር በመውጣት በመግባቴ እንዳይቆጣጠረኝ ብለን እግዚአብሔርን አምልከን ጉልበታችንን ለሱ አስገዝተን ከዋልን ከወጣን ውሏችን ሁሉ ሰላም ነው የሚሆነው። እንደው ክፉ ነገር እንኳን ቢያጋጥመን ማለት ነው መተርጎም መቻል አለብን። ይኸው ስንበረከክ ክፉ አልወደደም፣ ለእግዚአብሔር ስሰግድ ተቀናቀነኝ ብለን መበርታት ነው መቻል ያለብን እንጂ የተንበረከክለት ወይ ትራንስፖርት ብናጣ ወይ የሆነ ነገር ክፉ ነገር ቢገጥመን፣ የባሰ የሆነ የሚያስፈራ ነገር ቢገጥመን ኦኦ ይሄ ነገርማ ስንበረከክ አልወደደም ስለዚህ የለብንም ማለት መቻል የለብንም። ምልክት ስላሳየን ሊሆን ይችላል ጠላታችን ሰይጣን። ስለዚህ ያንን ነገር መጨመር የባሰ እሱን ማበሳጨት ወይም ደግሞ እግዚአብሔር ጋር መቅረብ መቻል አለብን። እግዚአብሔር ደግሞ እኛ ወደ እሱ ስንቀርብ እሱ ደግሞ ወደ እኛ ይቀርብልናል። ስለዚህ አምልኮ ክርስቲያኖች ማምለክ መቻል አለብን። ትርጉሙ ምን ማለት እንደሆነ በሕይወታችን እንዲገባን እንንበርከክና አምላኬ ሆይ አመሰግንሃለሁ ብለን ማለት መቻል አለብን። የመከረን ያስተማረን የአባቶቻችን አምላክ ልዑለ ባሕርይ የሆነ እግዚአብሔር የተመሰገነ ይሁን። አሜን። ይቆየን። ወስብሐት ለእግዚአብሔር።